ሻሎም ሻሎም ቅዱሳን፣ በመላው ዓለም የምትኖሩ የክርስቶስ ቤተሰቦች፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከስቶክሆልም ስዊድን አዲስ ኪዳን ባለራዕይ ቤተ ክርስቲያን። ዛሬም እግዚአብሔር ረድቶኝ በ22ኛው ቀን ዕለታዊ ቃል ከእናንተ ጋር ለመካፈል በዚች አጭር ቪዲዮ መጥቻለሁኝ። መንፈስ ቅዱስ ያስተማረኝ የዛሬው ዕለታዊ ቃል የሚገኘው እዚያው ሮሜ ምዕራፍ 15 እና 14 ላይ ያለ ሐሳብ ይሆናል። የሮሜ ምዕራፍ 14 እስከ ምዕራፍ 15 ቁጥር 13 ድረስ የሚናገረው በወንድም ላይ አትፍረድ በሚል ርዕስ የተጻፈ መጽሐፍ እንደሆነ በሙሉ ሐሳቡ ላይ ስትሄዱ ታገኙታላችሁ። ትናንትና በነበረኝ ዕለታዊ መልእክት ላይ ስለ እግዚአብሔር ፍርድ ተናግሬ ነበር። እግዚአብሔር አብዝቶ የሚፈርደው፣ በእውነት የሚፈርደው በሕሊናቸው የደከሙ ወይንም ደግሞ የሚኮነኑበት ኃጢአት እያላቸው ሌላውን በሚፈርዱ ሰዎች ላይ የእግዚአብሔር ፍርድ በኃይል እንደሚሆን፣ በእውነት እንደሚሆን ትናንትና በነበረኝ ክፍል ከዚሁ ከሮሜ ምዕራፍ 2 ላይ ተመልክተን ነበር። ዛሬ ደግሞ በወንድም ላይ አትፍረድ በሚል እጅግ በጣም ሰፊ ሐሳብ ነው። ምዕራፍ 14 ሙሉውን እስከ ምዕራፍ 15 ቁጥር 13 ነው። ነገር ግን ምዕራፍ 15 ከ1 እስከ 3 ያለውን በማንበብ ከዚህ ሐሳብ በመነሳት በወንድም ላይ አትፍረድ በሚል ጥቂት የእግዚአብሔርን ቃል አብረን እንመለከታለን። እንግዲህ ጌታ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 7 በተራራው ስብከቱ ከቁጥር 1 ጀምሮ የተናገረው እንዳይፈረድባችሁ አትፍረዱ ነው ያለውና መፍረድ እንደሌለብን፣ ምክንያቱም እውነተኛ ፈራጅ ዳኛ በዙፋኑ የተቀመጠው እግዚአብሔር እንደሆነ ትናንትና በነበረን ትምህርት ተመልክተናል። ዛሬ ምዕራፍ 15 ላይ ያለውን ሶስት ቁጥሮችን በማንበብ እንጀምራለን። እንደዚህ ይላል። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንድናሰኝ ይገባልና እያንዳንዳችን እንድናንጸው እርሱንም ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተ የምትነቀፍ ወደቀብኝ ተብሎ እንደተጻፈ ሆነበት። በመጽናናትና በመጽሐፍም የሚሰጡ መጽናናት ተስፋ የሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና በማለት ሐዋርያው በክርስቶስ ኢየሱስ ላይ የደረሰበትን ለእኛም ለትምህርት እንደተጻፈ እዚህ ክፍል ላይ ሲናገር እንመለከታለን። ሲጀምር ቁጥር 15 ላይ እኛ ኃያሎች የሆንን የደካሞችን ድካም እንሸከም በማለት እኛ ኃያላን የሆንን የሚለውን በእምነታችን የበረታን የጸናን ሰዎች በአጠገባችን ያሉ ወንድሞቻችን በእምነታቸው የደከሙትን በተለያየ ድካም ውስጥ ያሉትን ሰዎች ልንፈርድባቸው ሳይሆን ልንረዳቸውና የእነሱን ሸክም ልንሸከም ይገባል በማለት ሲናገር እንመለከታለን። ምክንያቱስ ራሳችንን ደስ እያሰኘን ሌሎችን ልንኮንን አይገባም። አንዳንድ ጊዜ በጣም ትልቁ በክርስቲያኑ ማህበረሰብ ውስጥ በገሃድ ያልወጣ ነገር ግን በሁሉም ሰው ልብ ውስጥ የተቀመጠ የተደበቀ አንድ ክፉ ባህሪ አለ። ያም ክፉ ባህሪ ምንድን ነው? በወንድማችን ውድቀት ለኛ በጣም ደስ ይለናል። ምን ነው በወደቀ፣ ምን ነው በተሰናከለ፣ ምን ነው በቀረ፣ ምን ነው ባልሄደ፣ ምን ነው ባጭር በቀረ የሚል ውስጣዊ ክፉ ምኞት የወንድምን ውድቀት፣ የወንድምን ድካም፣ የወንድምን ስንፍና አጉልተን በውስጣችን የምናስብበት ጊዜ ይሄ በጣም በብዙ ራሴንም አይቻለሁኝና እግዚአብሔር በእኛ ሕይወት ውስጥ የማይወደው አንዱ እንደሆነ እዚህ ክፍል ላይ እንመለከታለን። ምክንያቱም በወንድማችን ውድቀት እንዴት ነው እኛ ደስ ሊለን የሚገባው? ሐዋርያው እንደዚህ ነው የሚለው፣ እኛ ኃያላን የሆንን በእምነታችን የበረታን የሌሎችን ድካም ልንሸከም ልናግዝ ይገባል እንጂ እንዴት በእነሱ ውድቀት እኛ እንስቃለን? አንዳንድ ጊዜ እግዚአብሔር ከሕይወታችን ያንሳውና በሌሎች ውድቀት፣ በሌሎች ስንፍና፣ በሌሎች ድካም እኛ ደስ እንሰኛለን። እንደዚህ ነው የሚናገረው። እኛንም ሌሎችንም ልናንጽ፣ ልናበረታ፣ ልንደግፍ፣ ልናጸና ተጠርተናል እንጂ ገና መቼ ከመቼ ወደቀች፣ መቼ ከመቼ ተደናቀፈች፣ መቼ ከመቼ ሩጫዋ ቆመ ብለን በውስጣችን ልንጠብቅ አይገባም። አንዳንድ ጊዜ አውጥተን የማንናገረው በሐሜት የሚገለጽ ነገር ግን የወንድማችንና የእህታችን ማደግ፣ መውጣት፣ መብዛት፣ መስፋት፣ መበርታት ሳይሆን ውድቀታቸውን እንመኛለን። አንደበታችን አያወጣም፣ ውስጣችን ግን ይመኛል። ምን ይመኛል? ተሰናክሎ በወደቀ፣ ተሰናክላ በወደቀች የሚል ክፉ የወንድምን ድካም የማጉላት አጉል የሆነ ባህሪ በእኛ በአማኞች ሕይወት ውስጥ እንዳለ፣ ይሄ በእኛ ብቻም ሳይሆን በቀደመችውም በመጀመሪያውም በተመሰረተችው ቤተ ክርስቲያን ውስጥ የነበረ ክፉ አመል እንደሆነ እንመለከታለን። ምክንያቱም ሐዋርያው ጳውሎስ እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኘው። እኛ የተጠራ ነው ባልንጀራችንን ልናንጸው፣ ባልንጀራችንን ልናበረታው፣ ባልንጀራችንን ልንደግፈው፣ ባልንጀራችን እንዲጸና፣ እንዲቆም፣ እንዲበረታ፣ ለክርስቶስም ለመንግስቱም ስራ የጸና እንዲሆን በጉድለቱ አጠገብ ቆመን እንድናበረታው ተጠራን እንጂ በሐሜት፣ በአሉባልታ፣ በክፉ ወሬ፣ በምቀኝነት፣ በአድመኝነት የወንድማችንን ውድቀት ወይንም የእህታችንን ውድቀት ልንጠብቅ አይገባም ነው የሚለው ሐዋርያው። እኛ በእምነታችን የበረታን የሌሎችን ድካም እንድናበረታ፣ እንድናጸናቸው፣ እንድናቆማቸው፣ ከጎናቸው ሆነን እንድናበረታቸው ተጠርተናል እንጂ በነሱ ድካም፣ በነሱ ውድቀት፣ በነሱ ሽንፈት እኛ ደስ እንድንሰኝ አልተጠራንም በማለት ይህንን ሐሳብ ሲናገር እንመለከታለን። ለምን? እኛ በምድር ላይ የተጠራ ነው ከክርስቶስ ኢየሱስ ልንማረው የሚገባ አንድ ባህሪ አለ። ኢየሱስ ክርስቶስ ወደ ምድር የመጣበትና በምድር ላይ በሚመላለስበት ዘመን ያደረገው የአባቱን ፈቃድ ነው። አባቱን ነው ደስ ሊያሰኝ የነበረው በማለት ከኢየሱስ ክርስቶስ ልንማረው የሚገባው ነገር አለ በማለት ቁጥር 3 ላይ ይገልጻል። ምንድን ነው እርሱም? ክርስቶስ ራሱን ደስ አላሰኘምና። ኢየሱስ በምድር ላይ በነበረበት ጊዜ የአባቱ ሐሳብ እንዲሆን ነበር የሚደክመው። የአባቱን ፈቃድ ለመፈጸም ነበር ዋጋ የሚከፍለው። ትዝ ይላችኋል፣ በጌተሰማኒ እንኳን ወዙ የደም ላብ እስከሚመስል እስኪያንጠባጠብ ድረስ አባት ሆይ ፈቃድ ብትሆን ይቺ ጽዋ ከኔ ትለፍ፣ የኔ ፈቃድ ግን አይሁን ያንተ ግን ይሁን ብሎ አንዴ አይደለም ሁለቴ ሶስቴ ጌታ ኢየሱስ ክርስቶስ በታላቅ ፍርሃት፣ በታላቅ ጭንቀት፣ በታላቅ ሐዘን ውስጥ ሆኖ ወደ እግዚአብሔር ጸልዮ ነበረ። ነገር ግን አባቱ ፊቱን አዞረበት። ምክንያቱም የእግዚአብሔር አብ ፈቃድ ኢየሱስ በመስቀል ላይ እንዲሰቀል ነበረና። ስለዚህ ይላል ሐዋርያው ከክርስቶስ እንማር። ክርስቶስ ወደ ምድር ሲመጣ ራሱን ደስ ሊያሰኝ ሳይሆን አባቱን ነው። ስለዚህ ኢየሱስ ክርስቶስ አባቱን ደስ ሊያሰኝ ዋጋ የሚከፍል ከሆነ እንኪያስ ወይንም ይልቁኑ እኛ ለምንድን ነው ለወንድሞቻችን ለእህቶቻችን መነሳት፣ መቆም፣ መበርታት ምክንያት የማንሆነው? ለምን እንፈርዳለን? በማለት በዚህ ክፍል ላይ ሲናገር እንመለከታለን። ምክንያቱም ይላል ወረድ ብሎ ሲናገር፣ ነገር ግን አባት የነቀፉትን ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት ይላል ሐዋርያው። እግዚአብሔርን አብ የሚሰድቡ፣ በእግዚአብሔር አብ ላይ የሚናገሩ ስድቦች በሙሉ በማ ላይ ሆኑ? በኢየሱስ ላይ ሆኑ። በማ ላይ ወደቁ? በኢየሱስ ላይ ወደቁ። ለምን ካላችሁ ኢየሱስ ክርስቶስ እግዚአብሔር አብን ደስ ሊያሰኝ እንጂ ራሱን ደስ ሊያሰኝ ወደዚህ ምድር አልመጣም ነበረና ይላል። ይህንን በትንቢት ተነግሮ ነበረ አስቀድሞ ለጌታ ለኢየሱስ። ይህንን መጽሐፍ ቅዱሳችን ላይ በተለይ በመዝሙረ ዳዊት 69 ቁጥር 9 ላይ ይህንን ትንቢት እናገኛለን። ይሄ ትንቢት አስቀድሞ ተነግሮ ነበረና በራሱ በጌታ በኢየሱስ ክርስቶስ ላይ እንደወደቀ መጽሐፍ ይናገራል። ትንቢተ መዝሙረ ዳዊት በቅንፍ 69 ቁጥር 9 ላይ እንደዚህ የሚል ቃል አለ። የቤትህ ቅናት በልታኛለችና የሚሰድቡም ስድብ በላዬ ወድቋልና ይላል። ይሄ ትንቢት አስቀድሞ እግዚአብሔር በዳዊት አማካኝነት ለኢየሱስ ክርስቶስ የተነገረ ትንቢት ነው። ትዝ ይላችኋል። ኢየሱስ አገልግሎት በጀመረበት ጊዜ በቤተ መቅደስ ውስጥ ለዋጮች፣ ነጋዴዎች ይለዋወጡ ይነጋግዱበት ነበርና የቤት ቅናት በልቶኛል ተብሎ በተጻፈው ቃል መሰረት ይላል ያ ትንቢት እንዲፈጸም ኢየሱስ ጅራፍ ይዞ ወደ ቤተ መቅደስ ውስጥ ገባ ይላል። ለዋጮችን፣ ነጋዴዎችን፣ ሻጮችና ገዢዎችን የአባቴ ቤት የጸሎት ቤት ነው እንጂ በማለት የንግድ መለወጫ አይደለም ብሎ ገርፎ እንዳስወጣቸው መጽሐፍ ቅዱስ ያሳያል። ይህም በጌታ በኢየሱስ ክርስቶስ ላይ የተነገረው ትንቢት ይፈጸም ዘንድ ነው ይላል። ወረድ ብሎ ኢየሱስ የተነገረበት ትንቢት ይፈጸም ዘንድ ቤተ መቅደስ ውስጥ የነበሩትን ለዋጮች የአባቴ ቤት ቅናት ይበላኛል ብሎ በተነገረው ትንቢት መሰረት እየገረፈ እንዳስወጣው ሁሉ እዚሁ ክፍል ላይ ሌላው የተነገረበት ትንቢት ምንድን ነው? የሚሰድቡም ስድብ በላዬ ወድቋልና። ስለዚህ እግዚአብሔር አብ ላይ የሚሰደበው ስድብ በሙሉ ኢየሱስ ክርስቶስ ተሸክሞ ነበር። ለምን? ጌታ ኢየሱስ ክርስቶስ የአባቱን ፈቃድ ሊያደርግ እንጂ ራሱን ደስ ሊያሰኝ አልመጣምና በማለት ሐዋርያው በዚሁ በሮሜ ምዕራፍ 15 ላይ ሲናገር እንመለከታለን። ምክንያቱም ክርስቶስ ራሱን ደስ ሊያሰኝ አልመጣምና፣ ነገር ግን አንተ የነቀፉበትን ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት ኢየሱስ ላይ። ስለዚህ ኢየሱስ የአባቱን ፈቃድ ለማድረግ ስለመጣ ማንኛውንም መከራ ተቀበለ ይላል። የአባቱን ነቀፋ፣ ስድብ በሙሉ በኢየሱስ ላይ አኖረ። ኢየሱስ የአባቱን ነቀፋ በሙሉ ተሸከመ። ስለዚህ ኢየሱስ የአባቱን ፈቃድ ለማድረግ አባቱን ደስ ለማሰኘት ከመጣ እኛ ይልቁኑ አጠገባችን ያለውን ወንድማችንን እህታችንን ለምን እንፈርድበታለን? ለምንስ እንሳለቅበታለን? ለምን በውድቀቱ ደስ ይለናል? እንደዚህ ነው የሚናገረው። እግዚአብሔርን ደስ ሊያሰኝ ነው የመጣው እንጂ ራሱን ደስ ሊያሰኝ አይደለም። ስለዚህ ቁጥር 1 ላይ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናልና። ወንድማችንን በመጥላት፣ ወንድማችን ላይ በማማት፣ ወንድማችን ላይ አሉባልታ ቃል በመናገር፣ እህታችን ላይ ክፉ ቃል በማውጣት ወይንም ደግሞ በሐሜት በመናገር የወንድምህን የእህትህን ውድቀት እያየ ደስ ከምትሰኝ ይልቅ ይላል እያንዳንዳችን ወንድማችንን ወይንም ባልንጀራችንን እንድናንጽ ተጠርተናል። እግዚአብሔር ለዘላለም የተመሰገነው። እኔ የተጠራሁት ባልንጀሮችን እንዳንጻቸው፣ እንዳበረታቸው፣ እንድደግፋቸው፣ እንዳቆማቸው፣ እግዚአብሔር በእነሱ ላይ የጀመረውን ስራ እንዲቀጥል ላደርግ ነው እንጂ በእነሱ ውስጥ ያለውን ድካማቸውን እያማው እየተናገርኩኝ እያወራሁኝ በውድቀታቸው ደስ ሊለኝ አይደለም። በእውነት እግዚአብሔር ይቅር ይበለን። እውነት ነው። ይሄ በእኛ ብቻም ሳይሆን በመጀመሪያዊቱ ቤተክርስቲያን ነበረ። በተለይ እስቲ ወደ ምዕራፍ 14 ልመልሳችሁ። አሁን ምዕራፍ 15 ላይ ነው። ምዕራፍ 14 እና ምዕራፍ 14 ምዕራፍ 15 ቁጥር 13 ድረስ በወንድማችን ላይ መፍረድ እንደሌለብን ይናገራልና ምዕራፍ 14 መጀመሪያ ላይ ይሄ መልእክት የተጻፈው ለሮም ቤተክርስቲያን ነው። በሮም ቤተክርስቲያን ውስጥ ደግሞ የአሕዛብ ክርስቲያኖች፣ የግሪክ ቋንቋ ተናጋሪዎች፣ እንደገና የላቲን ቋንቋ ተናጋሪዎች አሕዛብ ክርስቲያኖችና አይሁድ ክርስቲያኖች የሚኖሩባት ቤተክርስቲያን ናት የሮም ቤተክርስቲያን። ስለዚህ የሮም ቤተክርስቲያን ውስጥ ያሉ የአይሁድ ክርስቲያኖች ሰንበትን በመጠበቅ፣ ቀናቶችን በማክበር፣ የሚበላና የማይበላ ምግብ በመለየት ነገሮችን እንደ ስርዓታቸው ያስኬዱ ነበረና ሌሎቹ ግን የአሕዛብ ክርስቲያኖች እነሱ ላይ ደግሞ ይሳለቁባቸው ነበር። እነኚህ ደካሞች እነኚህ የማይረቡ ክርስቲያኖች እነሱም ብሎ ክርስቲያን ብለው እነሱ ላይ ይናገሩባቸው ነበረና ጳውሎስ እንደዚህ አለ፣ በእምነት የደከሙትን ተቀበሉ፣ በሐሳቡም ላይ ምን አትሁኑ፣ አትፍረዱ። ለምን እንፈርዳለን? ፍርድን እኮ እንድናደርግ እኛ አልተጠራንም። የደከመ ሰው ካለ ልናበረታው፣ ልናነሳው፣ ልንደግፈው፣ ልናቆመው ይገባል እንጂ በሐሳቡ ልንፈርድበት አይገባም ይልና ሁሉንም ይበላ ዘንድ እንደተፈቀደለት የሚያምን አለ። ደካማው ግን አትክልትን ይበላል። የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው አይፍረድ፣ እግዚአብሔር ተቀብሎታልና። የሚበላውንም የማይበላውንም እግዚአብሔር ተቀብሎታል። ስለዚህ አንተ ብርቱ ክርስቲያን ስለሆንክ፣ አንተ ስርዓቶችን የምትጠብቅ ወይም የማትጠብቅ ስለሆንክ ሳይሆን እግዚአብሔር አንተን ተቀብሏል፣ እሱንም ተቀብሎታል። ስለዚህ በሱ ድካም አንተ ደስ ልትሰኝ ወይንም ልትፈርድበት አይገባህም። እግዚአብሔር እርሱንም ተቀብሎታልና ይልና እንደዚህ ይላል፣ አንተ በሌላው ሎሌ የምትፈርድ ማን ነህ? በእውነት ራሳችንን መጠየቅ አለ። ማንን እኛ ሌሎችን ልናሽሟጥጥ፣ ሌሎችን ልንፈርድባቸው የምንኮነንበትን ነገር እኛም ራሳችን የምንኮነንበትን ሌሎች የሚያደርጉበትን ነገር እያየን ልንፈርድ አይገባም። አንተ ማነህ? አንተም ፈራጅ ያደረገ ማነህ? እርሱ ቢቆም ወይንም ቢወድቅ ለገዛው ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። እሱ ቢወድቅ ሊያቆመው የሚችለው ጌታ እንዳለ ስላለ ያምናል። የወደቀውን የሚያነሳ ጌታ ስለሆነ ይቆማል ይልና ቁጥር 5 ላይ ይሄ ሰው ስላለው እምነት ይናገራል። ምን ብሎ ያስባል? የወደቀው ሰው አንድ ቀን ልነሳ እችላለሁ፣ አንድ ቀን እግዚአብሔር ሊያቆምኝ ይችላል ብሎ ያምናል። ስለዚህ አንተን ፈራጅ ያደረገ ማን ነው? ለምን በወንድም ድካም፣ በወንድም ስህተት፣ በወንድም ውድቀት ከጎኑ ቆመ ልትደግፍ፣ ልታበረታው፣ ልታግዘው ሲገባ አንተን ነቃፊ ያረገ፣ አንተን ሐሜተኛ ያረገ፣ አንተን በወንድም ላይ ፈራጅ ያደረገ ማን ነው እያለ እንግዲህ ሙሉን ምዕራፉን ባነበላችሁ አትፍረድ ነው። እያንዳንዱን ሐሳብ ወደዛ ሄጄ ለመናገርም ጊዜ አይበቃኝም። ሙሉ ምዕራፉ ላይ ሄዳችሁ ብትመለከቱ መፍረድ የለብህም ነው፣ አትፍረድ እያለ ነው የሚናገረው። ምክንያቱም በሙታንም በሕያዋንም ላይ ሊፈርድ የሚችል ጌታ አለና አንተ በወንድም ላይ ልትፈርድ አልተፈቀደልህም። እንደውም ቁጥር 10 ላይ ሲሄድ አንተ በወንድም ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምን ስለምን ትንቃለህ? ሁላችሁ በክርስቶስ ወንበር ፊት እንቆማለን፣ አንተም እርሱም ይቆማል። እንደ ስራ የሚከፍል አምላክ አለ። ስለዚህ ለምን በወንድም ላይ ትፈርዳለህ? ሕያዋንም ሙታንም በሆኑ ላይ ሊፈርድ የሚችል አምላክ በዙፋኑ አለ። ሁላችሁም አንድ ቀን ደካማውም ብርቱም በፍርድ ወንበር ፊት ሲቆም ለእያንዳንዱ እንደ ሥራው የሚሰጠው የሚፈርድ አምላክ አለና በወንድም ላይ ለምን ትፈርዳለህ? አንተ ብርቱ ከሆንክ ወንድም ከወደቀ ከሳተ ለምን ታመዋለህ? በሱ ውድቀት ለምን ደስ ትሰኛለህ? ይልቁኑ አንጸው፣ ይልቁኑ ገንባው፣ ይልቁኑ ደግፈው፣ ይልቁኑ አበርታው፣ ይልቁኑ ከጎኑ ቁም ብሎ ነው እዚህ ክፍል ላይ የሚናገረው። ስለዚህ እኛ ራሳችንን ደስ ልናሰኝ አይገባም። በወንድማችን ውድቀት እንደው በወደቀ፣ እንደው ባበቃለት፣ እንደው ባልቀጠለ፣ የእሱ ነገር እንዲህ በቀረ ብሎ የሚሟርት እኮ አማኝ ስንት አለ። በአገልግሎት እኔ በጣም ብዙ ሰዎችን ቀርቤ አይቼ አውቃለሁ። በጣም ብዙ ሟርተኛ ክርስቲያን አለ። ሰይጣንንማ በጌታ በኢየሱስ ክርስቶስ ስም ብለህ ታባርረዋለህ። አጠገብህ ያመነውን የዳነውን ሰው ግን በምን ትገስጸዋለህ? ሟርተኛ የሆነ በውድቀት ባንተ መነሳት ደስ የማይሰኝ። ስለዚህ ሐዋርያው እንደዚህ ነው የሚናገረው፣ ለትምህርታችን ተጽፏል። ኢየሱስ ክርስቶስ ለፈቃዱ ሳይሆን ለእግዚአብሔር ፈቃድ ነው የኖረው። ስለዚህ እኛም በወንድማችን ውድቀት መሳቅ ሳይሆን ልናጽናው፣ ልናንጸው፣ ባልንጀራችን ልንደግፈው ተጠርተናል እያለ ሲናገር እንመለከታለን። ለምን ካላችሁ ይሄ ለትምህርታችን ተጽፏልና። እግዚአብሔር ይመስገን። በእውነት እግዚአብሔር ይርዳን። በወንድማችን ላይ ከመፍረድ ይልቅ፣ በእህታችን ላይ ከመፍረድ ይልቅ፣ እንደየጾታው በእህታችን ላይ ከመፍረድ ይልቅ ልንደግፍ፣ ልናበረታ፣ ልናቆማት ይገባል። ይህንን እግዚአብሔር የሚወደው ባህሪ ነውና በእውነት ሁላችንንም እግዚአብሔር ይርዳን። አንድ ቃል ብቻ ላንብብ። ቁጥር 2 ላይ እያንዳንዳችን እንድናንጸው፣ እርሱን ለመጥቀም ባልንጀራችንን ደስ ልናሰኘው ተጠርተናል እንጂ በውድቀቱ ደስ ልንሰኝ አይደለም። በሱ ድክመት ደስ እንድንሰኝ አይደለም። ወሬ ልናወራበት አይደለም። ሐሜት ልናወራበት አይደለም። ባይሆን በወደቀበት በዛ ውድቀቱ ጎን ቆመን ድካሙን በፍቅር አሳይተን ተሸክመነው ልናነሳው፣ ልንደግፈው፣ ልናሻግረው ይገባል ነው የሚለውና በእውነት በወንድሞቻችን ላይ በእህቶቻችን ላይ ፈጥነን አንፍረድ። ለምን? ለሁላችንም እንደ ስራችን መጠን የሚፈርድ አምላክ አለ። አንድ ቀን ሁላችንም በፍርድ ወንበር ዙፋን ፊት ስንቀርብ እንደ ስራችን ነው ጌታ የሚፈርድብን። በእውነት እግዚአብሔር ይርዳን። በፍቅር የምናቀናበት፣ የምንመልስበት፣ ሰዎችን የምንመልስበት፣ የምናቀናበት፣ ፍቅር ሰጥተን ከድካማቸው የምናነሳበት፣ ያ ማለት በኃጢአታቸው በአመፅ ውስጥ ያሉና በተገለጠ ኃጢአት ውስጥ ያሉትን ሰዎች እንተባበር ማለት ግን አይደለም። በተገለጠ ኃጢአት በተገለጠ ጥፋት ውስጥ እየሄዱ ያሉትን ሰዎች ልንገስጻቸው ነው የሚገባው፣ ልናማቸው አይደለም። ፊት ለፊት ጥፋታቸው ልንገስጻቸው ይገባል እንጂ እንድንተባበር ማለት አይደለም። ነገር ግን ደግሞ እኛ ልናቀናው የምንችለው፣ ልናስተካክለው የምንችለው፣ ልናቆመው የምንችለውን ነገር ልንሸርሽረው፣ ልናፈርሰው አይገባም። እግዚአብሔር ሁላችንንም ይርዳን። እኔም እንደተናገርኩት እናንተም እንደሰማችሁኝ ይሄ በእኛ ዘመን ብቻ ሳይሆን በመጀመሪያይቱ በተመሰረተችው ቤተ ክርስቲያን ውስጥ የነበረ ችግር ነው። በእርግጠኝነት እነግራችኋለሁ፣ ክርስቲያን ወንድም ሟርተኛ አለ። ስኬት የማያስደስተው፣ ማደግ የማያስደስተው፣ መነሳት የማያስደስተው ወንድም እህት አለ። ይህ በእኛ ዘመን ብቻ ሳይሆን በመጀመሪያይቱ ቤተ ክርስቲያንም ዘመን አለ። እንደውም ጳውሎስ ለትምህርታችን ተጽፏል ይላል። ስለዚህ ለእኛ ለትምህርታችን ተጽፏልና በእውነት እግዚአብሔር ሁላችንንም ይርዳን። እኔም እንደተናገርኩት እናንተም እንደሰማችሁኝ በቃሉ ብርሃን ሕይወት እንድንመላለስ እግዚአብሔር ይርዳን። ጌታ ይባርካችሁ። እናመሰግንሃለን ቅዱስ አባት እግዚአብሔር ሆይ፣ የቃልን ብርሃን ስላበራልን ስም ይባረክ። በእውነት በፈረድንበት፣ እኛም ራሳችን በምንኮንንበት፣ የሌሎችን ኃጢአት በተናገርንበት ሁሉ ምሕረትን አድርግልን። ከዚህ በኋላ የወደቀችውን የሳተችውን እህቴን ወንድሜን ለማቅናት አቤቱ ደስ የሚያሰኘውን ነገር ለማድረግ እንጂ እግዚአብሔር የዘላለም አምላክ በውድቀቷና በጥፋቷ ደስ እየተሰኘው አቤቱ ካንተ ጋር በኃጢአቴ እግዚአብሔር ሆይ እንዳልጣላ እንድትረዳኝ በቃል ብርሃን ስላበራልኝ ተመስገን። በዚህ ዘመን ይህንን ሕይወት እንድታበዛ ለሁላችን ለእኔም ለሚሰሙኝ እንዲሆን በጌታ በኢየሱስ ስም ጸለይኩኝ። ስለ ሁሉ ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። በ22ኛው ቀን እግዚአብሔር በውስጥ ያስቀመጠው ዕለታዊ ቃል ይህንን ይመስላል። ይህንን ሰምታችሁ ለሌሎችም እንድታሰሙ ይሁን። እግዚአብሔር ይባርካችሁ። መልካም ቆይታ። ሻሎም።